ማለት ነው። አቤትን ተከታትለን እንመለስ።
በዘመናችን የሰው ልጆችን የክፋት ጥግ ያየንበት፣ ክፉ ክፉውን አብዝተን የምንሰማበት ሆነና ደግ የሚሠራ የሌለ እስኪመስል ድረስ ተስፋተን ይሆናል። ነገር ግን ዛሬም በጎ እጆች፣ በጎ አሳቢዎች አሉ። ወይዘሮ የዓለም ወርቅ ዘሪሁን ይባላሉ። ቅን አሳቢነታቸው ትዳራቸውን እስከ ማጣት እንዲሁም ስም እስከ መቀየር ድረስ ያደረሳቸው ደግ እናት ናቸው።
ስሜ ሉላሌ ነው። እንግዲህ ሉላሌ የተባልኩበት የዓለም ወርቅ ዘሪሁን ነው ስሜ። ክርስቲያን ነኝ። ግን አዲስ አበባ ስኖር አረብ መጦ በደጃፋችን ሲያልፍ ማለት ነው። አሁን ሊዘርፉት ሲሉ አሳደርኩት። ሳሳድረው በጣም ባለቤቴ እሱ ትልቅ ስልጣን አለው። ለምን እንደ ማንንም ጎትተሽ ታሳድሪያለሽ ምናምን ብሎ ተበሳጨ። ያ ሰውዬ ገንዘብ ጥሎ ሄደ ከኛ ማለት ነው። አረብ ነው አሳድሬው። በኋላ አውራሪስ ሆቴል ነው የሚኖረው። አውራሪስ ሆቴል ነው የሚያድረው ማለት ነው። አሁን ገንዘቡን ጥሎ ሄደ። አላ በቃ ለባለቤቴ እንትን ስለው አውራሪስ ሆቴል ሄድን። ያንን አረብ አመጣን፣ ገንዘቡን አስረከብን። ሉላ ልባል የቻልኩት አሁን ሚስቴም አይደለች አለ እሱ፣ ልጄ ናት ብዬ ወስዳታለሁ። ይህን ሁላ ገንዘብ ያስረከበችኝ አለ አረቡ። ኋላ ሉላሌ ተባልኩኝ። ታወጀ ይሄ ስም ማለት ነው። ታወጀ። እኔ እንደ ነገ ልወጣ እንደ ዛሬ ገብርኤል ህልም አሳየኝ ቀረሁኝ አልሄድም ብዬ እንደዛ ሆነ ቀረሁኝ። ይሄ ስም አሁን ስሜንን በዓለም ወርቅ አሳውጄዋለሁ። እንትን አልተወሰነም ገና ፕላኑ ምናምኑ process ኡ ብዙ ስለሆነ በሉላ ማለት ነው።
የትዳራቸው ነገር አበቃለት። ሶስቱ ጉልቻ ፈረሰ። መኖሪያቸውን አዲስ አበባ አድርገው የነበረ ቢሆንም ወደ ባህር ዳር ተዘዋወሩ።
እኔ ወጣትነት ዘመን እንግዲህ ከባለቤቴ ጋር ነው የምኖረው። ኢንጂነር ነበር የምሰራው። በቃ እኔ ወጣትነት የዘመኔ ጥሩ ስራ መስራት ብቻ ነው፣ ደግ መስራት ነው። እኔ ስመጣ መኪና ሁላ አላሳልፍም ብለው ጮኸዋል። ባለ ጎረቤቶች ማለት ነው የተቀመጡት አትጅብን ብለው ነው ያለቀሱት። እና ጥሩ ስራ ነው የምሰራ። እኔ ከልጅነት ሰውቀት ጥሩ ስራ ነው መስራት የምፈልገው። ከድሃ ጋር ነው የምበላው። እኔ ምስኪን ነው የምወደው። እኔ ሀብታም አልወድም። እኔ ያለው ሰው አልወድም። እና እኔ የምወደው የኔ ቢጤዎችን መርዳት፣ ጥሩ ስራ መስራት ነው። ይሄ ነው ፍላጎቴ። ከአዲስ አበባ ተነስቼ ተቀይሬ ስመጣ በጣም ተጮጮሁ፣ አለቀሱ፣ ጮሁ። ሲጮሁ ምናለኝ መኪና ላይ ማለት ነው፣ ለምንድን ነው ይሄን ሁላ ምን ታረጊለታለሽ አለኝ። ምንም አላደርግለት፣ ታረግልናለች፣ ታበላናለች፣ ታጠጣናለች፣ በጾም ጊዜም ታርድልናለች፣ በቃ ሁሉን ነገር ታረግልናለች ብሎ ጮሁ። ሲጮሁ ምናለኝ ባለመኪናው፣ አንቺ ሴትዮ አለኝ፣ አቤት፣ ብትሄጂም አይቀናሽም። እውነቱን ነው፣ አልቀናኝም። እዚህ ሀገር መጥቼ አልቀናኝም፣ ክልትምትም ነው እንጂ እና አይቀናሽም፣ ብትመለሽ ይሻላል አለኝ። ኧረ እኔማ ተቀይሬ ነው የምሄደው ወደ አዲስ አበባ ወደ ባህር ዳር አገሬ ነው ብዬ ተነስቼ መጣሁ።
በትዳር ያፈሯቸው ልጆችን ሞት ሲነጥቃቸው የቀረው አንድ የአብራካቸው ክፋይ ደግሞ በአእምሮ ሕመም ይሰቃያል።
ልጆች አፍርቻለሁ፣ ሞተውብኛል፣ አልቀውብኛል። ከዛም አልቀውብኛል፣ ከዚህም አልቀውብኛል። ልጆችም ወርቅ ወርቅ የመሰሉ ልጆች ይወለዳሉ፣ ይሞታሉ። እና በቃ አምስት ልጆች ነው የወለድኩ፣ አምስት ልጆች ሞተውብኛል። እና እኔ ምን አይነት ነገር እንደሆነ አላውቅም። እና እንደዚህ ነው ልጆች አልቀውብኛል።
እማ ሉላሊ ወይንም እማማ የዓለም ወርቅ በተላላኪነት በሚሰሩበት ጅንአድ መስሪያ ቤት ትንሿ ስራ አስኪያጅ እስከ መባል የሚያደርሳቸው ስራ ሰርተው ነበር።
አሁን በተለላኪነት ስሰራ አሁን ደግሞ ጅናድ መጥቼ ደግሞ ደግ ስራ ነው መስራት የሚፈልገው። አሁን እንትን ይሄ ኃላፊዋ ማለት ነው ንግስት ኃይሉ ነው የምትባል የጅናድ ኃላፊ። አሁን እሷ ነይ አለችኝ። አቤት አልኳት። ነይ በወዲህ ያሉትን ለማኞች አስነሻቸው አለችኝ። እና ማንን ለማኞችን በስተጀርባ ያለው ለምን ነው የማስነሳቸው? እንግዲህ ዳርና ዳሩንን ከዛ ደጃፍ ላይ ነው የምተኙ አዳሪ ላይ ማለት ነው። አይ እኔ አላስነሳም፣ ለእኔም ለአንቺም ሰሌን ግዢና አስነሳለሁ። በበቀር እኔ አላስነሳም። እንዴት? አይ ከዚህ ውስጥ ትልቅ ሰው አለ ቡት መልበሱን አትዩ አልኳት። ስላት ትንሽ ቆየችና ትንሿ ስራ አስኪያጅ አለችኝ። አቤት አልኳትኝ። ነይ በፈለግሽ ቦታ ስጭ። እሺ እሱንማ ካልሽ ጥሩ ነው አልሁና በስተጀርባ በኩል ቦታ ሰጠኋቸው ለሰዎች ማለት ነው። ቦታ ሰጠሁና ያንን ቤት ሰራሁት። በእንትን አድርጌ ሰራሁት፣ ለእኔ ቢጤዎች ሰራሁና እነዛን አሰማርቼ አስቀመጡ። እኔ ደግ ስራ ነው የምሰራ ብያለሁ። ያንን ሰራሁ። እሷም ረዳችኝ፣ ትባረክ ረዳችኝ። እኔም ቦታ ሰጠኋቸው። አሁን በዛ ቦታ አሳያችኋለሁ ወስጄ የሰጠኋቸውንም የተሰራውን ቤትም ታውታላችሁ።
እመቤት ቢተው እባላለሁ። እና ያው የተዋወቅ ነው ይሄ ክፍለ ከተማው ቦታ ስጠኝ እያልኩ እጠይቅ ነበረ። እዛ አጋጣሚ የቲሸር ፋውንዴሽን የአካል ጉዳተኞች ተንከባካቢ ሞግዚት ነበረችና እሷ ናት እሷን ያስተዋወቀች። እና በቃ እንዲህ ያለች ሴትዮ አለች ላስተዋውቅሽ አለች። ቦታው ተሰጠኝ መስሪያ አላገኘሁም ነበረ። እና ክፍለ ከተማው የሚሰራልኝ ድርጅት ሲመጣ ቅድሚያ ለእኔ 10,000 ብር ስጡኝ እያለ መለሰብኝ። እና ምንም ነገር የለኝም። እሷን ተዋወቅኳት። እዛ እሷ በየኮንቴነሩ በየሱቁ በየገበያው ለመነችልኝ፣ ማሉላ ማለት ነው። ለመነችልኝና ከዛ ሌላ ሰዎች ጋር ተካተተና ቤቱ ተሰራልኝ። እዛ በፊት የ2 ወር የቤት ኪራይ ከፍላልኛለች እሷ ማለት ነው። ፋሲካ ሲሆን ቤቷ ወስዳ ጠርታ ካልጋዋ ላይ ነው ገላዬን አጥባ እንኳ ውሃውን ዳር አትደፋውም፣ ቤት ውስጥ ነው የምትደፋው። ለምን የእሷ እንደዚህ መሆን የለበትም ብላ ከቤቷ ውስጥ ነው የምትደፋ። የፋሲካ የፋሲካ እየጠራችኝ ባህል ከሆነ በቃ ትጠራኛለች። ከእሷ ቤት እጄ ገድፌ እመጣለሁ። አዛ ቤቴን ያስኩ እግዚአብሔር ይመስገን አሁን ባለትዳር ነኝ። አሁንም ባለ አቅሟ ታግዘኛለች። ሲቸግረኝ ለእሷ ነው የምደውል፣ ለማንም አልደውልም። ሲቸግረኝ ታለም እንደዚህ ችግር ደርሶብኛል ስላት ያላትን በቃ ስራዬ ብላ ጠብቂኝ እመጣለሁ፣ አይዞሽ እኔ እየበላሁ አንቺ ጦምሽን አታሪም ብላ አምጥታ ታግዘኛለች።
በጥሩ ሁኔታ ይኖራሉ። ሲሆንልኝ ሂጄ አያቸዋለሁኝ እና በቃ እነሱም ያው አንዳንድ ጊዜ አንዳንዶች ይመጣሉ። የተፈቀሩት አዲስ አዲስ ደግሞ የገቡ ዛሬ አሁን ብታይ ብትፈልግ የተሰጣቸው ቦታ ለጥ ብለው እኔ ነኝ የሰጠኋቸው። ትንሿ ስራ አስኪያጅ ተባልኩ ሰጠው።
ጂናር ላይ የተሰራ ነበረ እና እሷ ናት ያሰፈረቻቸው። እኔ እነሱ ይቀድሙኛል፣ ከእኔ እነሱ ይቀድማሉ። እና የብሔር ብሔረሰብ ጊዜ እንትን ሲባል በዛው አጋጣሚ እሷ በሆነች ነው ታግላ ምናምን እየተባለ ሁል ጊዜ ይወራል፣ እሷ እንዳስጠጋቻቸው ማለት ነው። ግን እኔ ሙሉ በሙሉ በቃ ከምንም በላይ ባለውለታዬ ናት። እሷ ውጭ ምንም ሰው የለኝም። እሷ ናት የምትደርስልኝ እና እኔ ከምንም በላይ እናቴ ናት ብዬ ነው የምወስናት። በቃ ልክ ወዷ እንዳወጣችኝ እናቴ ናት ብዬ ነው የማስብ።
የታመሙትን መንከባከብ፣ ላጡት ካላቸው ማካፈል የእማማ መገለጫ ነው።
የአእምሮ በሽተኞችንን ልብሳቸውን ምናቸውን ጥለው የሚሄዱትም ማለት ነው። አጥቤ ሰውነታቸውን እዚህ አጥብና በቃ ረዳቸዋለሁ እና ከዚሁ ጠበልም ማስጠምቄ ምንም ድነው ህይወታቸውን አውቀው የሚሄዱበት ቤት ነው ይሄ ቤት። ብዙ ነገር አለ።
መንፈሳዊ ጉዳያቸውን ሊሞሉ ወደ ገዳም ባቀኑበት ወቅት ያዩት ህልም ወደ ሌላ የሕይወት ምዕራፍ እንዳመላከታቸው ይናገራሉ።
ገዳም ሁኜ ህልም ሲያሳየኝ አንቺ እንትን ፈልገንሽ ይለኛል። ማን ነው የሚፈልገኝ ስል አጅን አልፈልገንስ ይለኛል በህልሜ ማለት ነው። ኧረ እንዴት ነው ብዬ ተነስቼ ስሄድ ይኸውልሽ ይሄ ቅል ከላይ ነው የመጣልሽ፣ ከዛ ላይ ነው የመጣልሽ ይለኛል። ስለው አዛ ላይ የወርቅ ቅል ነው አልችለውም። አሁን ያንን የወርቅ ቅል አይ እናንተ ተሸክማቸው አምጡልኝ ብዬ ከቤት ተሸክሞ ያመጣልኛል። የሐምሌ ገብርኤል ያንን ህልም ባሳየኝ አረዘን ወይ ልጅ ይወልድልኛል ሰው ልጅ የሚወለድልኝ ነው ስል ልክ ባመቱ ወደ ገንዘብ ይዤ 8,000 ብር ይዣለሁ። ወደ ቴሌ ክፈይ ተብዬ ሂጄ በኋላ መኪናውን አቁምልኝ ስለው እምቢ ይለኛል። ኧረ ይሄ ነገር ነገር አለው ሲሰድበኛል። ይኸውልህ ባዶ ታክሲ ይሄ ብዬ እንደዚህ ዘወር ብዬ ስሄድ ይቺ ልጅ እንዲች አድርጋ ስትጥላት ተገናኘን። እንዲች አድርጋ ያቺ ህልሜ ትዝ አለችኝ አልኩና ምን ሆነሽ ነው አንቺ ልጅቱን የምትጣያት እንዳርስላት እንደዚህ እንደዚህ ብላ ዱር ቤቴ ነው የመጣች ልጅቱ የትልቅ ሰው ልጅ ናት አሉ። ያቺ ልጅ እንዲች አድርጋ ጣል አድርጋ ስትር ልደበድባት ስል አቅም የለኝም በይነይ እንሂድ ብዬ ሐኪም ቤት ሄድን። HIV አስመረመርኳት። ጨቅላዋንም ማለት ነው ይችንን በያልኩና እኔ ሩህ ቢኖርሽ ቤቱን ይው ላርስሽ ብዬ እዚህ ይዤ መጥቼ አረስኳት። እዚህ አርሼ በዛ እንጀራ ጠቅልላት ነው ጥላት ሄደች። በዛ እንጀራ ጠቅልላት ጠፍታ ሄደች። አሳወጅኩ ልጄንን ይዤ ይኸው ስራዬን ትቼ በቃ አሳደግኩኝ። እንዲያውም ስራ አስኪያጇ ትባረክ አልጋ ሁላ ገዝታ ልብስ ሁላ ገዝታ በጣም ንግስት ኃይሉ የጅናድ ስራ አስኪያጅ በጣም ብሩክ ናት እና በጣም እሷ እየረዳች አይዞሽ እያለች ለእሷ ለእኔ በጣም አይዞሽ አልጋ ሁላ ገዝታ ቤት ሁላ ሰጣ ነው። ከዛ ያሳደግኳት ልጅቱን እየረዱኝ እኔ መስሪያ ቤት ይወደኛል።
የጂኒአድ ተላላኪ ሆና ሰራተኛ ሆና ነበር ምሰራ። አጋጣሚ ኢትዮፍ ላይ ልትጥላት እናቷ ተማሪ ናት፣ የዱር ቤቴ ልጅ ተማሪ ናትኝ። ከቤተሰቦቿ ተደብቃ ነበር የወለደቻት ልጅቱን። ልትጥላት ስትል ምን ልታረጊ ነው ስትላት አይ ልጥላት ብዬ ትላታለች። ከምትጥያት ነይልኝና ስታበቂ ከቤት ትንሽ ቀን ክርስትና እስካስነሳ ድረስ ያዥልኝ ትላታለች። እሺ ብላ ልጅቱ ትመጣና ስታበቃ ትንሽ ቀን እንደቆየች ቅቤ ትቀባታለች። ምን ትላታለች ምን ትላታለች። ስታርሳች ቆየችና ልክ ራሷን ስታደላድልና ሁሉም ነገር condition ኗ ሲስተካከልላትኝ እሷ በሌለችበት ልጅቱን በዛንዚራው ጠቅልላት ትሄዳለች። አሁን የቅርብ ተጠሪ ከዚህ እኔ ነኝ። ልክ ተጠርቼ ስመጣ ልጅቱ ታፍናለች። ማማ ነው የቶሎ ልጅቱ ታፍናለች አልኳ። ከዛ በኋላ ቀጥ ብላ ወተቷን እየገዛች ጡጦ እያጠባች ጂኒአድ ፖስታ ቤት ምናምን ስትላላክ እሷን እያዘለች ነው የምትሄደው። እሷ የተሻለ ገቢ ኑሯት አይደለም። የዛን ሰዓት ደሞዝተኛ ናት። ቤቷም እንደምታዩ የደከመ ነው፣ ያፈሳል። ያው ዋጋይቱ ትንሽ ስለሆነች የአቅም የሌላቸው ያው ትንሽ ቤተሰብ የሚረዳቸው ልጆች ናቸው አሁን ያሉበትኝ። ለምን ክራይዋ ትንሽ ናት።
ሕፃኗ ጓደኛም እህትም እንድታገኝ ሌሎች መንትዮችን ከድርጅት ተቀብለው አብረው ማሳደግ ጀመሩ።
እነዚህን ደግሞ ይሄ እንትን ነው ከመስሪያ ቤት ነው ያመጣኋቸው። እዚህ ማነው ግሪስ የሚባለው ቦታ ነው ለዚች እህት ይሆኗታል ብዬ ነው እና እነሱንን ጨቅላዎችን ከዛ ነው ያመጣሁ። ድንገት ጓደኛም ቢሆኗት ብዬ ነበር ያመጣው እንዲረዷትም ብዬ እና እነሱንም ጨቅላዎችን ነው ያው ጨቅላ ነው የተረከቡ። እነዛ እንግዲህ 8 ዓመታቸው ነው፣ መንታ ናቸው። ይቺ ደግሞ 10 ዓመቷ ነው አሁን ሐምሌ።
ደግሞ ሌላ ልጆች እዛ ውሰዱ ተብሏል፣ መንግስት ውሰዱ ብሏል፣ እኛ አቅቷቸዋል፣ ውሰዱ ተብሏል፣ ማምጣት አለብኝ ብላ ደግሞ ሁለቶችን ልጆች ከኔ ጋር አብረን ውጤቷ ምናምኗን አሳይታ አብረን ይዘን መጠናል። ይዘን ከመጣን በኋላ ያው የምታስተዳድራቸው ጂኒአድ ጡረታ ወጣች። በዚች ቤት ክራይ ነው የምታስተዳድራቸው። እችን ቤት ክራይ ደግሞ አሁን በጣም ከአቅሟ በበላይ ሆነ። በቃ ኑሮው እየናረ ሄደ። እሷም እያመማት ሄደች። ከአቅሟ በበላይ ሆነ። አንድ ደግሞ ልጅ አላት የግሏ ታሞባትኝ። አሁን ሰሞኑን እንዲያውም ታስሮ ነው እንጂ በቃ እሷን እያወጣ እየደበደበ ልጆች ፊት ነው የሚቀጠቅጣትኝ።
እና አሁን በቃ የመጨረሻ እነዚህ ልጆች እንዴት ላርጋቸው እያለች ሳለ ነው አጋጣሚ ያው እናንተም የተገኛችሁ። አቶ ማን ነው የሚባል ደግሞ እሱ ያው የተወሰነ አንዳንድ ሊትር ዘይት ለሶስቶች፣ ሽሮ በርበሬ አንዳንድ ኪሎ ይሰጣቸዋል። እና በዛች ነው የምታስተዳድር። ሌላ ገቢ የላትም፣ ረዳት የላትም፣ ምንም የላትም። በቃ በዚች ቤት ነው። ይሄ ቤትም አሁን ከአቅሟ በበላይ ሆኖባታል።
የግል ነው የሚማሩት። አሁን እነዚህ ሁለተኛ ናቸው ዘንድሮ፣ ያችኛዋ ደግሞ ሶስተኛ ናት። እነዚህ ሁለተኛ ነው።
የስጋ ልጆቻቸውን በሞት ያጡት እናት ከመንገድ ባገኟቸው ልጆች የእናትነት ወግን ያያሉ።
ልጆቼ ልክ አላደጉልኝም። ፈጣሪ ሰጠኝ፣ ፈጣሪ ነሳኝ። ልጆችን ፈጣሪ ሰጠው፣ ፈጣሪ ነሳኝ። ደግሞ እስቲ በእነዚህ እንኳንን ስሜንም ቢያስጠሩት ይሄንን ቤት ቢቆዩልኝም እግዚአብሔር በእነዚህ ቢክሰኝም ብዬ በእነዚህ ነው እንትን ያልኩ። እነዚያን ቢነሳኝ እነዚህን ደግሞ እስቲ በእነዚህ ብዬ ነው ተታልጌ እስካሁን ድረስም እድሜ የቆየ።
አባታቸው በልጇ ስም ነው የሚጠራ። የሚጠሩበት ምክንያት ምንድነው? ሞራላቸው እንዳይነካ፣ አባታችን ማን ነው እንዳይሉ፣ ጭንቅላታቸው እንዳይበላሽ ብላ ነው ይሄን system እሷ ያደረገችው።
አባታቸው
ገባ? እሱም ደግሞ እንዳይጋፋቸው፣ እንዳይመታባት፣ እንዳይጠላብኝ፣ ምን እንዳይልብኝ፣ በመጥፎ ዓይን እንዳያይብኝ፣ እኔ እንኳን አንድ ነገር ቢሆን ከዚህ ቤት አብሮ መኖር እንዲችሉ ብላ ነው የልጇን እንትን ያደረገች።
ካለ እግዚአብሔር በስተቀር ነው የሚያግዘኝ። እና እነዚህ ሰዎች ይሄ ደመላሽ አይዞሽ የሚለኝና ሌላ ነገር የለም። ደመላሽን ብቻ አገኘሁ ሀገር፣ እኔ ሌላ ሰው የለኝም። እኔ መተዳደሪ ይቺ ቤት ተከራይታ ግማሿም ክፍት ናት፣ ግማሿም ተከራይታለች። ቤት አከራይቼ ያችን ክራይ ከፍዬ ያችን ጤፍ ገዝቼ ነው። ሌላ ገቢ የለኝም። ይችኑ ጤፋችን ገዝተን ይችኑ ልብሳቸውን ገዝቼ ይችኑ እንትን ብዬ ደመላሽን አግኝቻለሁ። ሌላ ሰው የለኝም። እኔ ዘመዶቼ ሁላ ተሸሽተውኛል። የራሴ ነው ቦታው እና እኔ አሁን የምፈልገው በእንጨትም ሆነ በምንም ሆነ ይችን አሽከርክራችሁ ይችን እንደው በቃ ለልጆች መተዳደሪያ ብቻ ነው እንጂ እኔ ሌላ ነገር አልፈልግም። ተበድሬ እንዳልሰራ ለልጆች ዕዳ ጥዬ አልሄድም። እነዚህ ወጣ ውረድ መደመር መቀነስ የማይችሉ ልጆች ጥዬ አልሄድም። ይሄ ገና ቤት ተከራይቶ ይከፈላል ተብሎ እኔ ለልጆች ዕዳ ውርስ አልጥልም። አሁን እኔ የምፈልገው ይቺ ቤት ተሰርታ የኢትዮጵያ አምላክ ይችን ቤት እናንተ ለምናችሁም ቢሆን ሰሩልኝ። በዚህ ቤት ልጆችን ማሳደግ ነው የምፈልግ እንጂ ሌላ ነገር ምን አለ ብለን ምንም የለኝም። በቃ እዚህ ዓለምን ብለይ ለልጆቼ ነው እንጂ ለማንም አይደለም።
ሰዎችን መርዳት የማይታክታቸው እማማ ሉላሊ ወይም እማ ያለም ወርቅ ዛሬ ጉልበት ከድቷቸው ጤናም ርቋቸዋል። በእንቅርት ላይ ጆሮ ደግፍ እንዲሉ ከሞት ታድገው ያሳደጓቸው ልጆቻቸውን የሚያስተዳድሩበት ቤት አዝሟል። ረጂዋ ደጓ እናት ዛሬ እርዳታን ይሻሉ።
እች ሴትዮ አሁን እነዚህን ልጆች ወደየትም አትሰዳቸውም። እነዚህ ልጆች ደግሞ እንደ እናት አድርገው እሷን ስላደጉ ለደቂቃ መለየት አይፈልጉም። በቃ ለደቂቃ እሷን ማጣት አይፈልጉም። አሁን ስለዚህ ቤቷም ደክሟልኝ፣ እሷም ደክማለች። ሌላ ረዳት የላትም። ያው በዚች ቤት ነበር የምታስተዳድራቸው። ይሄ ቤትም ፈርሶባታልኝ። እንዲያው እንረዳለን ያለ በጎ አድራጎት ድርጅት እንዲያው ቢረዳትም ቢተባበራትም ቤቷንም ትንሽ የሚሰራበት means ተገኝቶ ቤቷ ተሰርቶ ልጆችን በዛ የምታስተዳድርበት መንገድ ቢፈጠርላት ነው የምልህ።